በዛሬው ቪዲዮ የምንመለከተው wallet ላይ ያላችሁን የ cryptocurrency asset እንዴት ወደ ባንክ መሸጥ እንደምትችሉ ይሆናል። ቴሌግራም wallet ላይ ያለንን asset ሙሉ ለሙሉ ወደ ገንዘብ፣ ወደ ባንክ account ኣችን እንዴት እንደምናስገባ አሳያችኋለሁ። ይህንን ቪዲዮ ከመጀመራችን በፊት ሁላችንም like እናደርገዋለን። ወደ ቪዲዮ። እሺ፣ እንግዲህ ወደ ቴሌግራማችን ገብተናል። ይኸው ቴሌግራማችን ላይ ከገባን በኋላ እዚሽ ጋር wallet የምትለዋን አንድ ጊዜ ትነካላችሁ። Then wallet የሚለው ይከፈትላችኋል ማለት ነው። Wallet ኣችሁ ከከፈተ በኋላ እዚህ ጋር የሚታዩ የተለያዩ feature ኦች አሉ። Add crypto፣ exchange፣ P2P market የሚል አለ። እኛ የምንፈልገው ያለንን asset ወደ ባንካችን ለመሸጥ ስለሆነ በአጠቃላይ የምንጠቀመው ይህንን P2P market ይሆናል። ከዛ በፊት ግን አጠቃላይ ያላችሁን asset Hamster ም ይሁን Dogs ወደ USDT ብትቀይሩት አሪፍ ነው እላለሁ። እሱን ለማድረግም እዚህ ጋር እንደምታዩት exchange የሚለውን አንድ ጊዜ ትነካላችሁ። Then ያላችሁን Hamster ወደ USDT እዚህ ጋር ትቀይራላችሁ ማለት ነው። በዚህ ሁኔታ አንድ Hamster እንደምታዩት እዚህ ጋር 0.0062 USDT ነው። Then እዚህ ጋር ያላችሁን አጠቃላይ Hamster ታስገባላችሁ። እዚህ ጋር USDT ይሰጣችኋል። Then review detail ትሉና confirm ታደርጉታላችሁ። Hamster ኣችሁ ሙሉ ለሙሉ ወደ USDT ተቀየረ ማለት ነው። ውድ የቻናል ቤተሰቦች፣ ይህንን የምታደርጉበት በዋነኝነት ከ Hamster ይልቅ USDT ዋጋው የመቀነስ እድሉ ጠባብ ስለሆነ፣ አንድ USDT ከአንድ የአሜሪካ ዶላር ጋር አቻ የሆነ ምንዛሬ ስላለው በምንም ሁኔታ ገንዘባችን loss እንዳይሆን በማሰብ ነው። So እዚህ ጋር ከጨረሳችሁ በኋላ back ትሉና P2P market ላይ እንገባለን። P2P market ላይ ከገባን በኋላ የሚመጣው feature ይህንን ይመስላል። Buy and sell ይላል። እዚህ ጋር ጥንቃቄ ስለሚያስፈልግ ቀስ ብዬ ነው የማስረዳችሁ። ምክንያቱም አንድ fault ብትሰሩ፣ አንድ ስህተት ብትሰሩ ያላችሁን asset ልታጡ ስለምትችሉ ማለት ነው። So እንግዲህ እዚህ ጋር አንድን ክሪፕቶ ከረንሲ ለመሸጥ ሁለት mechanism ኦች አሉ። አንደኛው mechanism እናንተ ማስታወቂያ አውጥታችሁ ገዢዎች ወደ እናንተ መጥተው እንዲገዙ የምታደርጉበት mechanism ሲሆን እሱም create ads የሚለውን በመጠቀም ነው። ይሄ ማለት ማስታወቂያ እናንተ ታወጣላችሁ። አንድን USDT ወይም አንድን ክሪፕቶ ከረንሲ በዚህን ያክል ብር እሸጣለሁ ብላችሁ እዚህ ጋር create ads የሚለውን በመንካት ማስታወቂያ ትፈጥራላችሁ። Then ገዢዎች ወደ እናንተ ይመጣሉ። ሁለተኛው mechanism እዚህ ጋር sell የምትለውን አንድ ጊዜ በመንካት እናንተ ወደ ገዢዎች፣ እዚህ ጋር method የሚለውን በምንመለከትበት ጊዜ method የሚለው አጠቃላይ ክፍያዎችን የምትቀበሉባቸው የባንክ አድራሻዎች ናቸው። በቴሌግራም wallet Commercial Bank of Ethiopia፣ ቴሌብር፣ አቢሲኒያ ባንክ፣ አዋሽ ባንክ፣ ዳሽን ባንክ እና ኤምፔሳ ኢትዮጵያ ለዚህኛው transaction system የምንጠቀምባቸውና ፈቃድ ያላቸው ናቸው። So እናንተ የምትፈልጉት በ CBE ከሆነ CBE ን ትላላችሁ። ተጨማሪ አቢሲኒያ ከፈለጋችሁ አቢሲኒያ ባንክን፣ ተጨማሪ ቴሌብርን፣ አዋሽ ባንክን እንዲህ እያደረጋችሁ የምትፈልጉትን ትመርጣላችሁ። ሁሎችንም መምረጥ ትችላላችሁ። ያ ማለት እዚህ P2P market ላይ በእነዚህ የባንክ account ኦች፣ በእነዚህ የባንክ አይነቶች ገበያ የሚያደርጉ ወይም የሚገዙ trader ኦችን፣ merchant ኦችን screen out አድርገህ አምጣልኝ ማለት ነው። So done እለዋለሁ እዚህ ጋር። አሁን እንግዲህ ሶስት method ስለመረጥኩኝ በንግድ ባንክ፣ በአዋሽ ባንክና በቴሌብር ግብይት የሚፈጽሙ ነጋዴዎችን ያመጣልኛል። ሁለተኛው verification ነው። Verification ላይ እንደምታዩት trusted merchant፣ national ID verified all ይላል። እዚህ ጋር guys ማስተዋል ያለባችሁ ነገር ያለን የ crypto መጠን ምን ያክል ነው የሚለውን ማወቅ ግድ ነው። ምክንያቱም ትንሽ ክሪፕቶ ከረንሲ ይዘን ወይም ደግሞ ትንሽ USDT ይዘን trusted merchant ን ብንመርጥ for sure እነዛ ሰዎች የእኛን ትንሽ ክሪፕቶ ከረንሲ ሊገዙን አይችሉም። So ይሄኛው ምርጫ እንዳለን ክሪፕቶ ከረንሲ ይወሰናል ማለት ነው። ስለዚህ 10፣ 15፣ 20 USDT ወይም ክሪፕቶ ከረንሲ ካለን የምንመርጠው ምርጫ all ቢሆን recommendable ነው። So all የሚለውን እንመርጣለን፣ done እንለዋለን። ቀጣዩ currency ነው። Currency ደግሞ በኢትዮጵያ ብር የሚገበያዩ merchant ኦችን አምጣልኝ ማለት ነው። Already ETB የሚለውን ትመርጣላችሁ። Then እሱን ከመረጣችሁ በኋላ back ትሉና crypto የሚለው USDT፣ እናንተ Hamster Kombat ም ይሁን ማንኛውንም crypto ወደ USDT ከቀየራችሁት USDT ን ትመርጣላችሁ። ካልሆነ ግን ያላችሁን crypto ትመርጡለታላችሁ። እዚህ ጋር Hamster የሚለው አሁን active አይደለም። ከ September 30 በፈረንጆች ማለት ነው፣ ከአንድ ቀን በኋላ ይሄኛው active ይሆናል። So በ Hamster የፈለጋችሁትን USDT መግዛት ትችላላችሁ። አሁን ግን exchange ካላደረጋችሁት በስተቀር ይህንን ነገር ላይሰራላችሁ ይችላል ማለት ነው። So USDT በሚለው አሳያችኋለሁ። አሁን እንግዲህ እዚህ ጋር እንደምታዩት የተለያዩ ገዢዎችን አምጥቶልኛል። ቴሌግራም wallet ደስ የሚለው አንድ USDT መሸጥ ትችላላችሁ፣ ሁለትም መሸጥ ትችላላችሁ፣ 1000፣ 1 ሚሊዮን መሸጥ ትችላላችሁ።
Binance ላይ ለእኛ የማይሆንበት ዋናው ምክንያት ትንንሽ crypto ዎችን የሚገዙ ሰዎችን ማግኘት በጣም ከባድ ነው። ከዛ አንጻር ቴሌግራም wallet ን በጣም ተመራጭ ነው ብዬ አስባለሁ። So እዚህ ጋር እንግዲህ እንደምትመለከቱት አሁን በምን ያክል ብር አንድ USDT እንደሚገዙ እንደምታዩት ለምሳሌ እዚህ ጋር ናውን ሊዮፓርድ የሚባለውን ነጋዴ ምን ይላል? እዚህ ጋር 91 trade አድርጓል። 98% completion rate አለው። Availability ው እስከ 1000 USDT ነው። ያ ማለት limit ኡን ብትመለከቱት 129 ብር እስከ 129 ሺህ ብር። ያ ማለት 129 ብር ማለት በሱ ምንዛሬ ስንት ነው? አንድ USDT ነው። Then ከዛ ጀምሮ እስከ 129 ሺህ ብር ግብይት መፈጸም እችላለሁ ነው። 1500 USDT ለዚህ ሰውዬ መሸጥ አትችሉም ማለት ነው። ምክንያቱም limit ኡ እስከ 1000 USDT ስለሆነ ከአንድ USDT በታችም መሸጥ አትችሉም። ምክንያቱም minimum limit ኡ 129 ብር ወይም ደግሞ አንድ USDT ስለሆነ። Payment method ኡን በምንመለከትበት ጊዜ እንደምታዩት ዳሽን፣ አዋሽ፣ Commercial Bank of Ethiopia፣ አቢሲኒያ፣ ቴሌብር። So ይህንን ሰውዬ contact ማድረግ እንችላለን ማለት ነው። ለዚህ ሰውዬ sell ልበልለት። So እንግዲህ እዚህ ጋር እንደምታዩት አንድ USDT ለዚህ ለናውን ሊዮፓርድ ለሚባል እየሸጥኩ ነው ማሳያችሁ። ይኸው payment method አስገብቻለሁ። Limit ኡ እንደሚታወቀው ከ1 እስከ 994 ወይም ደግሞ እስከ 1000 USDT ነው። እኔ ግን የምሸጠው አንድ USDT ነው። So እዚህ ጋር ከይህን ካሟላችሁ በኋላ add detail የሚለውን ትመለከታላችሁ። Add detail ከተመለከታችሁ እንደምታዩት ይሄ ሁሉ ነገር ወደ ታች ወደ ታች እያላችሁ መመልከት ትችላላችሁ። ሁሉንም መረጃ ከዚህ ጋር ታገኛላችሁ። ስለ buyer information ኣችሁን ማግኘት ትችላላችሁ። At least እንደምታዩት ይሄኛው 98% of completion ያለው ጥሩ ነው። እዚህ ጋር order creation code ነው ይሄኛው AB ይልና መጨረሻው 280 የሚለው ለዚህ order የተሰጠው ኮድ ነው ማለት ነው። ይህን ካረጋገጣችሁ በኋላ back ትሉና ወደ ታች continue ትሉታላችሁ። Then እንግዲህ አሁን creating order ይለኛል። ይህንን order create ልታደርገው ትፈልጋለህ ወይ ነው የሚለኝ። ይሄኛውን create ካልኩትኝ ከታች በኩል already ለዚህኛው ለናውን ሊዮፓርድ ማለት ነው notification ይደርሰዋል። Then create order እለዋለሁ። አሁን ይሄ order complete ለመሆን 10 ደቂቃ ይፈጅበታል። ያ ማለት within 10 minute order ኡን accept ካላደረገው totally ይሄ order cancelled ይደረጋል ማለት ነው። ስለዚህ እጠብቃለሁ። Wallet የሚለው ጋር እንደምታዩት አሁን አዲስ create ያደረግኩትኝ order ይሄው እንደምታዩት the order ይልና 161 successfully created confirmation አለ። ከዛ ይኸው እዚች ጋር ናውን ሊዮፓርድ has confirmed the order and should send the payment with 15 minute። አሁን ተቀብሎኛል ማለት ነው። Already ከተቀበለኝ በ15 ደቂቃ ውስጥ ይህንን ክፍያ ይፈጽማል ማለት ነው። ውድ የቻናል ቤተሰቦች፣ እዚህ ጋር consider ማድረግ የሚጠበቅባችሁ ነገር በምንም ሁኔታ payment ኡን ሳትቀበሉ፣ ወደ ባንካችሁ deposit መሆኑን ሳታረጋግጡ፣ ደረሰኝ ሳታዩ፣ text message ሳይደርሳችሁ በምንም ሁኔታ ክሪፕቶ ከረንሲያችሁን ወይም ደግሞ asset ኣችሁን እንዳትለቁ። እዚህ ጋር አንድ ይህንን crypto ለቀቃችሁ ማለት already ተበላችሁ ማለት ነው። So ራሱ platform ኡ ይነግራችኋል፣ ማስጠንቀቂያም ይሰጣችኋል፣ warning አለው። በምንም ሁኔታ እንደዚህ አይነት ነገር ቀድማችሁ እንዳታደርጉ ነው የሚለው። So status ኡን በምትመለከቱበት ጊዜ እዚህ ጋር ገብታችሁ ምንድን ነው የሚለው? Waiting for payment ነው የሚለው። ስለዚህ አሁን ይሄ ሰው 129 የኢትዮጵያ ብር ወደ account ኤ ሲያስገባ then አጠቃላይ account ኡን check አድርጌ text message ከደረሰኝ እለቅለታለሁ ማለት ነው። So እንጠብቅ። እዚህ ጋር ወደኋላ ተመልሳችሁ P2P market ላይ በምትገቡበት ጊዜ እንደምታዩት accepted by merchant የሚል ከታች አንድ history ያመጣል። እንደምታዩት ይኸው እዚህ ጋር የደረሰኝ ወይም የ text message እስከሚገባ check አድርጋችሁ እሱ ከገባ በኋላ already አንዷን crypto ወይም ደግሞ USDT release ታደርጋላችሁ ማለት ነው። So ይኸው እዚህ ጋር እንደምታዩት payment detail ኡ ራሱ automatically አስቀምጦታል። So ይሄ ግለሰብ እንግዲህ ይህን ክፍያ እስከሚፈጽም ድረስ payment method እንዴት እንደምታስገቡ ላሳያችሁ። እዚች ጋር ወደኋላ ትመለሱና P2P ላይ ከገባችሁ በኋላ my ads የሚል አለ። Then እንደምታዩት እንግዲህ payment setting የሚል part አለ እዚህ ጋር። ይሄ number of order እና order completion rate ከዚህ በፊት እኔ transaction ያደረግኩት ወይም ደግሞ የሸጥኩትና የገዛሁት ነው አጠቃላይ። Then payment method የሚለው ጋር አንድ ጊዜ ስትነኩ ወደ ታች እንግዲህ እንደምታዩት እኔ እስካሁን connect ያደረግኳቸው payment method ኦች አሉ። Then add payment method ትሉታላችሁ። እናንተ እነዚህን payment method ኦች ሙሉ መጠቀም ትችላላችሁ። Binance ላይ የተወሰነ የተጨመረ ነገር አለ። እነ ህብረት ባንክ፣ ወጋገን ባንክ እና ሌሎችም ተጨማሪ ባንኮች አሉ። እዚህ wallet ላይ ግን ንግድ ባንክ፣ ቴሌብር፣ አቢሲኒያ አዋሽ ባንክ፣ ዳሽን ባንክ እና ኤምፔሳ ኢትዮጵያ ናቸው active የሆኑ። So እናንተ የፈለጋችሁትን መጠቀም ትችላላችሁ። ለምሳሌ ይኸው ዳሽን ባንክ ብላችሁ ትመርጡና account ኣችሁን ታስገቡለታላችሁ እንደዚህ እያላችሁ ማለት ነው። ከጨረሳችሁ በኋላ add payment method ትሉታላችሁ። ከዛ ይችኛዋን click ታደርጉና confirm ታደርጋላችሁ። Passcode ይጠይቃችኋል። Passcode የምትጠቀሙ ከሆነ እኔ ለ security ስለፈለግኩት ራሱን የቻለ passcode አለው። Passcode ካስገባውለት በኋላ ነው ይህንን payment method ወደ account ኤ link የሚያደርገው ማለት ነው። Yeah, nice። እንደምታዩት ይሄው status buyer confirmed the payment ይላል። ይሄው አሁን ክፍያውን ጨርሷል ማለት ነው። Then እኔ check አደርግና ወይም ደግሞ ደረሰኝ ነው ያለው። ይኸው እዚህ ጋር እንደምትመለከቱት ለምሳሌ ይኸው "Please confirm that you have received 129 ETB via አዋሽ ባንክ for order this one" ይልና "Please note that the receipt was sent by the buyer and is not a guarantee of payment።" ይሄ ምንም አይነት guarantee ሊሰጣችሁ አይችልም ደረሰኙ። ነገር ግን check your bank ነው የሚለው። ይኸው "Check your bank account before you confirm receipt or payment and release coins።" So እንግዲህ እንደምታዩት አሁን text message መግባትና አለመግባቱን እንዲሁም ደግሞ ይሄኛውን ደረሰኙን check አደርጋለሁ ማለት ነው። መግባቱን ካረጋገጥኩ በኋላ confirm receipt እለዋለሁ። አንድ USDT መላክ ትፈልጋለህ ወይ ወይም ደግሞ እርግጠኛ ነህ ወይ ልላክለት ነው የሚለኝ። አሁን already እኔ ስላረጋገጥኩኝ yes እለዋለሁ። Send 1 USDT እለዋለሁ። አንድ ጊዜ ነካታለሁ ይሄን። Then "Have you received 129 or 129 ETB" ይለኛል። ተቀብለሃል ወይ ነው የሚለኝ። Yes እለዋለሁ። Then confirm ስለው በቀጥታ ይህንን አንድ USDT ለሱ ይልክለታል ማለት ነው። አሁን ከ account ኤ ላይ አንድ USDT ተቀንሶ ወደዛ ወደ ገዛኝ ሰው ይሄዳል ማለት ነው። ይሄው confirmed ብሎኛል። ጨርሰናል ማለት ነው። በዚህ አግባብ የእናንተን USDT ወይም crypto currency በቴሌግራም wallet አማካኝነት መሸጥ ትችላላችሁ። ይኸው እዚህ ጋር እንደምታዩት funds receipt confirmed ይላል። ጨርሰናል። ይኸው አሁን እዚህ ጋር status ላይ ገብታችሁ completed የሚለውን ብታዩ አሁን በቅርቡ የሸጣችሁት ይኸው 10 ሰዓት ከ31 ወይም ደግሞ በእኛ 4 ሰዓት ተኩል ላይ በአዋሽ ባንክ ይህንን ያክል ሽጠሃል ነው የሚለኝ። ወደ ታች ወረድ ብታደረጉት እነዚህ ነገሮች በሙሉ የሸጥኳቸውና የገዛኋቸው ናቸው ማለት ነው። So በዚህ አግባብ በ P2P አማካኝነት ቴሌግራም wallet ላይ ያላችሁን ማንኛውንም asset፣ ማንኛውንም ክሪፕቶ ከረንሲ በአግባቡ መሸጥ ትችላላችሁ። ጥንቃቄ ግን ይላል። ምክንያቱም አንድ ጊዜ ኪሳራ ውስጥ ከገባችሁ ቴሌግራም wallet በምንም አይነት ሁኔታ ተጠያቂ ስለማይሆን ጥንቃቄ አድርጉ ነው የምለው። So እንግዲህ create ads በሚለው ምናልባት የሚያስቸግራችሁ ከሆነ፣ ምክንያቱም create ads ብላችሁ የእናንተን ገበያ ለመሸጥ፣ create ads ብላችሁ የእናንተን crypto ለመሸጥ minimum 5 ዶላር ያስፈልጋችኋል። 5 ዶላር እና ከዛ በታች ከሆነ ማስታወቂያ ሰርታችሁ ገዢዎች ወደ እናንተ እንዲመጡ ማድረግ አትችሉም። So ከ5 ዶላር በታች ላላችሁ ሰዎች already recommend የማደርገው sell የሚለውን መጠቀም ነው። ከ5 ዶላር እና ከዛ በላይ ያላችሁ ግን በራሳችሁ ዋጋ በራሳችሁ ተመን ገዢዎች ወደ እናንተ account መጥተው እንዲገዟችሁ የምታደርጉበት create ads የሚለውን part ብትጠቀሙ recommend አደርጋለሁ። So እንግዲህ ለዛሬ የነበረው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቻው።